ኢየሱስ አምላክ ነው። ግን እንዴት ኢየሱስ አምላክ ነው ማለት ቻለ? ብዙ ሰዎች በግራ መጋባት ውስጥ አሉ። ኢየሱስን እንደ አዳኝ ሳይሆን በሕይወታቸው ውስጥ እንደ አንድ ተጨማሪ ነገር ያዩታል። ኢየሱስ ወደዚች ምድር የመጣው አዲስን ሕይወት ሊሰጠን ሆኖ ሳለ በሕይወታችን ውስጥ ከሚያጋጥሙን ውጣ ውረዶች ሕይወትን የተሻለ ለማድረግ እንጂ ለሌላ ምክንያት አልመጣም ብለን ከደመደም የክርስቶስን እውነተኛ ማንነት አልተረዳን፣ ተሳስተናል ማለት ነው። በዚህ ዘመን ብዙ ሰዎች እንደዚህ ይጠይቃሉ፣ የሚያምኑ እንኳን ሳይቀር፣ በእውነት እግዚአብሔር ከኛ ጋር አለ? እግዚአብሔር እኔን ይወደኛል? እግዚአብሔር ለእኔ ያስብልኛል? ይላሉ። የዚህም መልስ ለማግኘት የፈጣሪን ሥጋ ለብሶ ወደዚች ምድር የመምጣት እውነት ማመን ወይም መረዳት ያስፈልጋል። እስኪ ይህን እውነት እንመልከት። እግዚአብሔር ፈቅዶና ወዶ ከልቡ ያለ ገደብ እንዳፈቀረን ያለምንም ጥርጥር ማመን መቻል አለብን። እስኪ አስቡ። እግዚአብሔር ሰማያትንና ምድርን ዘረጋ፣ ሰውንም ፈጠረ፣ እንስሳትንም ሁሉ ፈጠረ። ነገር ግን የሰው ልጅ በኃጢአት ወደቀ። ፍጥረታት ሁሉ በኃጢአት ግዛት ስር ሆኑ። በሰው ልጅና በእግዚአብሔር መካከል ኃጢአት ስር ሰዶ ክፍተትና ጥልን ፈጠረ። በዛ ውስጥ ግን እግዚአብሔር አንድያ ልጁን ኢየሱስ ክርስቶስን ላከ። ኢየሱስም ለሰው ልጅ ሁሉ አዲስን ሕይወት፣ አዲስን ጅማሬ ይዞ መጣ። እውነተኛና አዲስ የሕይወት ለውጥ፣ አዲስ ምዕራፍ፣ አዲስ ጅማሬ ከፈለግ ትዳር፣ መኪና፣ ቤት ለሕይወት ትክክለኛ ለውጥ ሊያመጣ አይችልም። ትክክለኛ ለውጥ በሕይወት የሚሰጥህ ኢየሱስ ክርስቶስ ብቻ ነው። አዲስ ሕይወት፣ አዲስ ጅማሬ በሕይወትህ ከፈለግ በእርግጠኝነት ኢየሱስ ያስፈልጋል። ኢየሱስን በሕይወትህ ከጋበዝክ በጨለመብህ ጊዜ እግዚአብሔር ካንተ ጋር ነው። አበቃልኝ ባልክበት ጊዜ እግዚአብሔር ካንተ ጋር ነው። እግዚአብሔር ሁል ጊዜም ካንተ ጋር ነው። አይተውህም፣ አይረሳህም። ኢየሱስ ሲናገር እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር ነኝ አለ። በሞት ጥላ ስር መካከል ብትሄድ እንኳን እግዚአብሔር ካንተ ጋር ነው፣ ያስብልሃል። ስለዚህም ክፉን አትፈራ። ስሙ ኃያልነቱን ይናገራል። ስሙ ባህሪውን ይናገራል። ስሙ ማንነቱን ይገልጻል። እንዲሁም በስሙ ላመኑ ሁሉ ራሱን ሊያሳይ የታመነ ነው። እርሱ አምላክ ነው።